ካሁን በኋላ ነገራቶች ሁሉ እንደተዳፈነ ነው ያሳየኝ እና ካሁን በኋላ ለሚፈጠረው ነገር ለምንም ነገር ማንም
አሁን ማለት እኔን እንዲከነክኔ ነው፣ እኔን እንዲሰማኝ ነው እንዲመጣ።
እንግዲህ ምንም ማድረግ አይቻልም። ፉፉዬ ተሰማ አልተሰማ በቃ ልጅቷ ወስናለች። እንግዲህ አቶ አብርሽና ፍቅር ዛሬ በዚህ ሁኔታ እንግዲህ ከች ብለዋሉ። ሰሞኑ ትንሽ ጠፋ ብዬ ነበር። ያለውን ነገር ተመልሰናል፣ እንፈተፍታለን። አብራችሁን ቆዩ።
Subscribe to my channel.
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የተወደዳችሁ የዝንሹ ቻናል ተከታታዮች እንደምን አላችሁ? እንግዲህ ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የተወደዳችሁ የዝንሹ ቻናል ተከታታዮች እንደምን አላችሁ? እንግዲህ ሰሞኑ እንደተለመደው ትንሽ ጠፋ ብዬ ነበር። ዛሬ ደግሞ ተመልሼ መጥቻለሁ። ፍቅር ፉፉን እንግዲህ የተወሰኑ ማስጠንቀቂያ የሚመስሉ ነገሮችን እየሰጠችው ትገኛለች። አቶ አብርሽና ፍቅር ማነች? አቶ አብርሽና ፍቅር ደግሞ ዛሬ በሚገርም ቪዲዮ ብቅ እያሉልን ነው። በሚገርም ነገር እየመጡ ነው። ሌላኛው ደግሞ እኔ አጋጣሚ busy በመሆኔ አንጻር እንግዲህ ያልፈተፈትኩበት ነገር ግብዳና ትልቅ የሆነ ያመለጠኝ ነገር ዛሬ ሰምቼ ነበር እና ያ ምንድን ነው ማነች ሩትንና አብርሽ ተለያዩ የሚለውን ነገር ሰማው። ይሄ እውነት ነው ወይስ አይደለም የሚለውን ነገር comment ከስር አስቀምጡልኝ። እኔ መቼም ይለያያሉ ብዬ አላስብም፣ አስቤውም አላውቅም። ምናልባት ሆኖም ከሆነ እንግዲህ ፈጣሪ የጻፈው ነው የሚሆነው። ሰው ምንም ማድረግ አይችልም። ሰዎች ይዋደዳሉ፣ ብዙ ይተሳሰባሉ። ፈጣሪ ደግሞ ሁን ያለው ነው የሚሆነው ማለት ነው። ለማንኛውም እስኪ አሁን የፍቅር ሀሳብ ሰምተን እንመለስ።
የሰሞኑ ነገራቶች ግልጽ ሳይሆንላችሁ እንዳደናገራችሁ እርግጠኛ ነኝ። ማለት እኔም እየኖርኩት እያወዛገበኝ ስለሆነ ማለት ነው። እናም በተለይ የባለፈው ቪዲዮ ከፉ ጋር የተፈጠረው ነገር አወዛግቧቸዋል እና ደግሞ አሁን ላይ ታሟል እሱ ማለት ነው።
እንግዲህ እንደሰማችሁት ነው። አሁን ላይ ታሟል ትላለች ፉፉ። እንዳያችሁት እጁ ተሰብሮ ታሽጎ ታስሮ ምናምን ነገር አይታችሁታል። እንግዲህ ለፍቅር የሚከፈለው ዋጋ በሙሉ እየከፈለ ያለ ይመስላል። አቶ አብርሽ እንግዲህ ፍቅርን ጠቅልል አድርጎ ቤታቸው ሊያስገቡ የወሰኑ ይመስላል። ፍቅር ማነች ሩቲ ደግሞ ጠቅልል አድርጋ ከአቶ አብርሽ ሕይወት የወጣች ይመስላል። ነገሩ እንዴት እንደሆነ አብረን የምናይ ይሆናል። የፉፉ ነገር ግን በጣም እጅጉን እውነት ከሆነ ያሳዝናል። ለምንድን ነው እንደዚህ ሊሆን የቻለው? የሰበረው ማን ነው? ከማን ጋር ተጋጭቶ ነው? ከአቶ አብርሽ ጋር ነው ወይስ ከሌላ ሰው ነው የሚለውን አብረን እናያለን። ከፍቅር እየሰማን እንቀጥላለን። አብራችሁን ቆዩ።
በጣም እየተጨቃጨኩኝ አናዳኝም ስለነበርኩ በጣም እየጮኩኝ ነበር ያወራሁትና በጣም ጎሮሮዬን አሞኝ ራሴን አሞኝ ምናምን ያ ነገር ቤት ሲደገም በቃ በጣም ተናደድኩኝ ከምላችሁ በላይ። ግን የነሱ ንግግር ከጭቅጭቅም አልፎ ከብዙ ከስድብም አልፎ ምናምን ድብድብ ላይ መጣና ትንሽ ፉ ተጎድቷል። ያው መጀመሪያ እንደተጎዳ አላወቅኩም። ያው ውጪም ከወጡ በኋላም እንደተፈጠረ አላቅም። እንግዲህ ቤት ባለ ሰዓት ብዙም የተጎዳ አይመስለኝም ትንሽ ቢደባደቡ፣ ግን ውጪ ላይ ያው እኔ በጣም ተናድጄ ስሜታዊ ሆኜ ሁለቱን አስወጥቻቸውም እንደተፈጠረ አላቅም። ስወጣም አላገኘዋቸውም እና አሁን ኤፊ ደውሎልኝ አላነሳም ነበር፣ ስልክ ክፍትም አልነበረም። ክፍት በሆነ ሰዓት ማንም ሰው ቢደውልልኝ ማን ለማናገር በቃ ፈቃደኛ አልነበርኩም እና ድንገት ኤፊ ሲደውልልኝ ሳነሳ እኔ ጋር ነው ያረፈው እና ትንሽ እንደዚህ ታሟል ብታወሩ ምናምን ብሎ ነው የጠራኝና ኤፊም ብዙ እንትን ሊለኝ ሞክሯል፣ ለነግረኝ ሞክሮ ነበር። እኔ ፈቃደኛ ስላልሆንኩኝ ነው።
እንግዲህ ፍቃደኛ ብትሆኚ የተሻለ ነበር። ነገር ግን ያው እንግዲህ በዚህ ልክ እጆቹን እንክትክት እንክትክት አደረጉት እኮ እንደ ሰባተኛ ፎቅ ምንድን ነው ከሰባተኛ ፎቅ የወደቀ ጠርሙስ አስመሰሉት እኮ። ማነሽ ፍቅርዬ እናትያ እጆቹ እኮ አልተረፉም። አላየሽም? እንደ ፉፏችን እናትያ ድሮ እኮ ያው ትወጂዋል ነበር። ዛሬ ደግሞ እንደው ወደ ድሮ ፍቅረኛሽ ስለተመለሱ የፉፉን ጉዳይ አያሳስብሽም እንደ እናትያ? እንዲህ ከሰባተኛ ፎቅ የወደቀ ጠርሙስ አስመሰሉት እኮ እጁን። አላየሽም እንዴ? ጥቁሉል ጥቁሉል ተደርጎ ምናምን ነገር እናቴ። ለማንኛውም ሀሳብሽን በደንብ ብራርልኝ።
ልህ አንዳንዴ አሪፍ ነው፣ አንዳንዴ ደግሞ መጥፎ ነው። ለፉክክር ምናምን ሲሆን በቃ ፉክክሮች ይለያያሉ በአጠቃላይ እና እኔም እልህ ውስጥ ስለነበርኩ እንዴት ላይ ስለነበርኩ ነው። ግን ዛሬ በጣም ነው እግዚአብሔርን አሁን ገብቼ ኤፊ ስላናገረኝ የሆነ ልስልስ አሳዝኖ ስላናገረኝ ደፈርኩኝ ለመሄድ እንጂ እኔ በጣም አፍሬያለሁ። ምክንያቱም በእኔ ምክንያት ታሞ እዚህ ነገር ብዙ ነገር ባላስተካከለበት ሁኔታ ላይ ሌላ ነገር ሆኜበት እኔ እግዚአብሔርን በጣም ነው ያፈርኩትና አሁን ራሱ ለመግባት እኔ ከኤፊ ባይኖር ለብቻዬ ለመግባት አልደፍርም ነበር። እውነቱን ስነግራችሁ እግዚአብሔርን በጣም ነው ያሳፈረኝ።
ማሰቡን ተይና በይ ልጁን ተረጂው፣ ሀሳቡን ተቀብለሽ የልቡን አድርሺው። የፉፉ ነገር ሊያሳስብሽም ይገባልና ያው ለማንኛውም የተሰማሽን ነገር እስኪ በደንብ አድርገሽ ተናገሪ። ፍቅር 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 የፍቅር ማለት አሁን ደግሞ የአብርሽ የሆንሽ ነው፣ የፉፉም ነሽ፣ ግራ እያጋባችሁን ነው። ለማንኛውም ሀሳብሽን ቀጥይ እናቴ።
ምክንያቱም አዲስ አበባ የመጣ ነው አንድ ላይ ነው፣ ለእኔ ብሎ ነው። ብዙ ነገር አልተስተካከለልን ነበር። እግዚአብሔር ይመስገን አሁን በትንሹም ቢሆን ተስተካክሎልናል። ያ ነገር የሆነው በሱ ነው። እኔም ያናደደኝ ነገር ባለፈው በተለይ የሆነ ያለፈውን ቁስሌን ስለነካብኝ ነው። By the way አንዳንዴ ውለታ ስትውሉ እኔ እንዲህ አድርጌያለሁ፣ እኔ እንደዚህ አድርጌያለሁ ማለት ሳይሆን እግዚአብሔር በሆነ በጥሩ ነገር ይክሰኛል። እኔን እስካልጎዳኝ ድረስ ባደርግስ ነው እንጂ እኔ እንደዛ ስላወራ ነው በዛ ላይ የከፋኝ። ማንም ሰው የሆነ ነገር አድርጎልኝ ቢያወራ አይገርመኝም፣ አይደንቀኝም። ግን
ለማንኛውም እንግዲህ ፍቅር ያሸንፋል። እንግዲህ የፉፉና የፍቅር ጉዳይ እና የአቶ አብርሽ ጉዳይ በጣም የሚያሳስብ ነገር ነው፣ የሩትም ጨምር ማለት ነውና የሚገርመው ነገር እንግዲህ ጽጌ ከአቶ አብርሽና ሩቲ መካከል ገብታ ሲሰራ የነበረው አሁን ደግሞ ተመልሳ ሜሪ ጋራ ደግሞ የሆነ ነገር እያዩ ነው እና ምንድን ነው ጉዱ? አቶ ዳኒና ያው ማነች ጽጌ እኔ ድሮም የማውቃቸው ያው ፍቅረኛማሞች እንደሆኑ ነው። አሁንም ደግሞ አዲስ ፍቅር ውስጥ ገቡ። ጉድ እኮ ነው። ሜሪን ሊያበሽቋት ማለት ነው። ለማንኛውም ወደ ፉፉና ፍቅር ሲመጣ ማለት ነው የተከሰተው ነገር ፉፉ የእጁ ጉዳይ ያው እንግዲህ ከሰባተኛ የተወረወረ ከጠርሙስ አስመስሎ የለቀቁት ነገር በጣም አሳስቧታል፣ አናዷታልም። ተሰምዞ ሆዷ ራሱ ቡርቡር ብሏታል ምናምን በቃ የሆነ አለ በጣም ነው ያሳሰባት። ለማንኛውም ሀሳቧን እስኪ እንስማና ያው ተመልሰን እንመጣለን ጊዜ ካገኘን ማለት ነው። አዎ እውነቴን ነው የምላችሁ፣ እንስማት አይደል?
ያው የይቅርታውንም የምንም ምንም አይነት ቪዲዮ ሆነ ያው ከሱ በአንዳንድ ነገሮች ምክንያት በእኔም ተናዶብኝ በብዙ ነገር እኔ ጋር ከተለቀቀ እሱ ጋር ከተለቀቀ ቆይቷል ቪዲዮ ማለት ነው። እና ይሄ ቪዲዮ እንዲለቀቅ የምፈልገው እሱ ጋር ነው። በቃ አሁን ገብቼ ቢቆጣኝ ምንም ቢለኝ ይሄን ቪዲዮ እሱ ጋር ጫነው፣ edit አድርገውና ወይ ነገ ወይ ዛሬ በደረሰልህ ሰዓት edit አድርገው እና እንግዲህ መልካም እድል በሉኝ። ወዳችኋለሁ። እንሂድ።
መልካም እድል፣ መልካም መንገድ፣ መልካም ጉዞ ብለናል። ለማንኛውም እጁን ሄዳ ልትጠግንለት ነው መሰለኝ። ያው እንግዲህ መቼም ያው የፍቅር ጉዳይ ከባድ ነውና ያው ልቡን ልጠግነው ወይስ እጁን ልጠግነው ነው የሚለውን ነገር እንግዲህ በግምት ውስጥ በማስገባት ያው እንግዲህ በር ሄዳ ልታንኳኳ ደርሳለች። እንግዲህ እስከ ቤት ድረስ መታለች። ፉፉን ጥላ እንደሄደችው አልተወችውም። ያው እንግዲህ የተሰማት ነገር እፉ ስደውልላት ሮጥ ብላ ለመድረስ ሙከራ አድርጋለች። ያለውን ነገር ደግሞ ቤት ሲገባና በር ተንኳኩቶ ሲከፈት አቶ ፉፉ ይቀበሏታል አይቀበሏትም የሚለውን ደግሞ አብረን የምናይ ይሆናል። እንግዲህ ለፍቅር የሚከፈለውን ዋጋ በሙሉ አቶ ፉፉ ለመክፈል ዝግጁ ነኝ ብሎ ነበር። በቀደም ራሱ ያው እንግዲህ አቶ አብርሽ ሊያሳግቱኝ ነውና እስኪ ወንድነታቸውን ደግሞ አጠገባቸው እያለው ያሳዩኝ ይሉ ነበር። እንግዲህ በር እየተንኳኳ ነው፣ አልተከፈተም። ያው እንግዲህ አሁንም በድጋሚ እያንኳኳን ነው። ያው በሩ ይከፈታል። ልክ በሩ ሲከፈት ዘጭ ብለን እንገባለን ማለት ነው። እውነቴን ነው የምላቸው። እስኪ በድጋሚ እንኮርክመው መሰለኝ በሩ እየሰማሁ አይደል? አዎ ተከፍቶልናል። ለማንኛውም እፋ መጣ። አቶ እፋ እንግዲህ አቶ ኤፍሬም ያው ታውቃላችሁ የፍቅር ሰው ናቸውና ያው በር ከፈቱልን። እርሳቸው ጣም ምናምን ነገር አያውቁትም። ደስ የሚለው ነገር አዎ አንድ ከያዙም ያዝ አድርጎ ነው እንጂ እንደ ሰዎች ያዝ ለቀቅ ምናምን ነገር ውጣ ውረድ ምናምን ነገር አያውቁበትም። ደስ የሚለው ነገር already በር ተከፍቷል። አቶ ፉፉ ያሉበት ስፍራ ፍለጋ እንግዲህ ወደ ውስጥ እንገባለን። ምን ደረሰባቸው የሚለውን ነገር እንግዲህ አብረን ብናይ አይሻልም? የተዘጋ በር ይከፈትልን እንጂ እንዴ ደረጃውን በእግር ነው የምንሄደው ወይስ በሊፍት ነው የምንወጣው የሚለውን ጥያቄም መጣልንና ያው ጥያቄ እየጠየቀን ለመረዳት ማለት ነው። ጉድ እኮ ነው እናንተ፣ ይሄ ነገር ያሰጣል።
አሁን እንግዲህ ቀጥ ብለን ወደ ደረጃችን አጠገብ መተናል። ከዛው ቀስ ብለን ደረጃው እንወጣለን። ትንሽ ብቻ ያው አቶ ኤፍሬም ማስጠንቀቂያ እየሰጡ ነው። ምናልባት እንኳን ፉፉ ብናደድ አንቺ ደግሞ በዝምታ ማሳለፍ አለብሽ፣ ሁለታችሁም ጭድና እሳት ከሆናችሁ ችግሩ ይፈጠራል እያሉ ነው ያሉት። እስኪ ያለውን ነገር ደግሞ እስከ ጥጉ ድረስ አብራችሁን ከቆያችሁ አብረን የምናይ ይሆናል። አሁን ቀጥታ ወደ ፉፏችን።
አሁን ውጪ፣ በእናትሽ በእናትሽ ውጪ፣ ውጪ። በእሷ ምክንያት እንደዚህ ነው። እንዴት ነው እዚህ መተህ?
እሺ አንዴ ላናግረው እሱ።
ኤፍሬም።
እኔ እንድታናግሪው አልፈቅድልሽም። አንቺ አይደለሽ እዚህ ሁኔታ ውስጥ እንዲገባ ያደረግሽው? እንድታናግሪው አልፈቅድልሽም።
እሺ የምን ካሜራ ነው? ለምንድን ነው ካሜራ ይዘሽ የመጣሽው? ኤፍሬም አንዴ ካሜራ አስቁምልኝና
አንዴ ላናግርህ እኮ ነው የመጣሁት።
ማናገር አልፈልግም።
ማናገር አይፈልግም። ውጪ።
እሺ ምን ሆነሽ አንቺ? እኔ እኮ ላናግረው ነው የመጣሁት።
እኮ በአንቺ ምክንያት ነው እንደዚህ ሆነው አይደል? እንዴ ልጁ?
ኤፍሬም።
እሺ አንዴ ቆይ።
እሺ እኔ በቀር አንዴ እሺ
በእናትሽ እኔ አሁን ጭቅጭቅ አልፈልግም። ውጪ። እኔ ልጁን እያስታመምኩት ከቤት አስወጥተሽው አይደል?
የኤፍሬም ቤት እኮ ነው። የኤፍሬም ቤት ነው።
ከአንቺ ከቤት አስወጥተሽዋል አይደል?
እሱ ሌላ ነገር ነው። የኔ እና እሱ ነገር ነው። አያገባሽ።
እና ሲታመም ነው የምትመጪው? እስካሁን የት ነበርሽ?
አያገባሽ።
እንዴ እንዴት ነው የማያገባኝ? እንድታያለሽ ውጪ።
ኤፍሬም ለምን?
አረ ጉድ ፈልዩ፣ አረ ጉድ ፈልዩ። አንዷ ደግሞ እንዲሁ ኩች ብላ የማን የፉፉ ጥበቃ ሆና ቁጭ አላለች እናትያ። በእናትች ውጭ ውጭልኝ እያለ ነው ወይስ ምን እያለ ነው? እሷማ አይሆንም አይቻልም እያለች ነው። እንግዲህ መቼም ያው እስኪ ይስማማሉ አይስማሙም እንያቸው እንጂ በአንዴ።
ሁለታችሁ እሺ አውሩ። እሺ ከእኔ የምትፈልጊው ከዚህ በኋላ ነገር አለ?
አይ እስካሁን የት ነበርሽ? ልጁ እንደዚህ አይነት ሁኔታ ውስጥ ነው የምትመጪው?
አስደበደብሽኝ አይደል?
እሺ እስከ መቼ ነው እንደዚህ የምንሆነው?
እሺ አሁን ከዚህ ምንድን ነው የቀረሽ?
ከመቼ ጀምሮ?
ኤፍሬም አታስወጣልኝም? ታስወጣልኛለህ።
ፉአድ አውሩ፣ እሺ አንዴ አውሩ። ላውራ ብላ አይደል የመጣችው?
አረገኝ እንዲያው አንተዬዋ እንዲያው አንድ ያውጉ እንጂ እንደው በወጉ እናትዬ አንድ ያውጉና ማን ፉፉዬ አንድ ያውጉና እሰይ ቁጭ ብላ እንግዳ መታለች እናትያ። እንዴ እሷ ደግሞ መሀል ገብታ እንደው እያቀራረበች አይደለም። በነገራችን ላይ እንደ ቆንጅዬ ነች ደግሞ እንደው እሷ የፉፉ አፍቃሪ ሆናለች መሰለኝ። በነገራችን ላይ ጊዜ ስለሚቀያየሩ ማለት ነው የትኛው አንዴ የማን እንደሆነች አይታወቅ። እንደው እናትያ በነገራችን ላይ ፉፉ እቺ ጠበቃ የሆነችው የእሱ ብትሆን በጣም ነበር የሚያምሩት አብሮ ማለት ነው። ያ መቼም already ፍቅር ወደ አቶ አብርሽ ሄዳለ እናትያ። አዎ እንዲሁ ከሂጃቧ ከኒቃቧ ማሻአላ ብያለሁ። ማሻአላ በጣም ነው የምታምረው በእውነት። ለማንኛውም እስኪ እስኪ እስኪ
አዎ ላናግርህ ፈለግኩ መጣሁ።
እኔ ከዚህ በኋላ ለምን ምን ቀረሽ?
አዎ።
ምን ቀረሽ?
እኮ ላናግርህ እኮ ነው።
እኔ አልፈልግም። በቃ ከዚህ በኋላ አልደርስብሽም እኮ በቃ።
እኮ አንዴ አንተ ባትመልስልኝም ብትመልስልኝም አንዴ የማናግርህ ነገር አለ። ከፈለክም አለመቀበልም ትችላለህ። ግን አንዴ እየወጣና በሰው ፊት ስለማወራው ካሜራውን ቢወጣ ችግር የለም። ግን እኔ አንተ ማውራት ስለፈለኩኝ ነው።
በጣም ነው እንደምትቀልጂው። አይሆንም።
ምክንያትሽ ያለሁበት ድረስ ካሜራ ይዘሽ የምትመጪው ለምንድን ነው? ምን ቀረሽ?
መጀመሪያም ካሜራ ኖሮ ስለተጀመረ ነገሩ ማለት ነው።
የቱ ነገር?
ሁሉም ነገር።
እኮ ከዚህ በኋላ እሺ ምን ቀረሽ? አባረርሽኝ፣ አስወጣሽኝ ከቤትሽ ቤቱ ያንቺ ነው አይደል? በቃ ከዚህ በኋላ አላስፈልግሽም።
የአንተም ንግግር እኮ እዛች ጋር እንደዛ ስል ስላስገደደኝ ነው እንጂ ሌላ ሌላ ነገር አይደለም። ምንድን
የእናንተው ደግሞ ያስደነግጣል። ፍቅር ያቀራርባል ሲባል ከልብ ትቶ ከቤት የሚያፈናቅል ነው እንዴ? ወይኔ ፈጣሪ አንተ ጠብቀን ጌታዬ። እንዴ ከቤቷ ማፈናቀለችን እንዴ አፈናቀለችን እንደ ፉፉዬ ከልቧ እንዳፈናቀለች ቤቷም ሳይቀር ከዛም አፈናቀለች። ወንድሜ አይዞ በቃ አንዱ ሲያፈናቅል እኮ አንድ ደግሞ መጥቶ ይሰበስባልና፣ ያ እውነቴን ነው የምልህ ፈጣሪ የሆነ ነገር ሲወስድ ማለት ነው የተሻለ ሊሰጥ ነውና በቃ አታስብ አባቴ። ለማንኛውም ጥያቄዋን ብትቀበሉ ጥሩ ነበር። እንግዲህ ከዚህ በላይ መደራረቁ ጥሩ አይደለም። እንግዲህ እንዳየነው ከሆነ ያው ፍቅር ከአቶ አብርሽ ጋር ዛሬ ይዛ የመጣችው ነገር በጣም ለየት ያለ ነገር ነውና ከዚህ በኋላ እንደው ከፉፉ ጋር ማውራት ምናምን ነገር የሚያስፈልጋት ራሱ አይመስልም። የሚገርም ነው። ለማንኛውም ውድና የተከበራችሁ ብርቅዬና ድንቅዬ የሆናችሁ ቤተሰቦቼ እንግዲህ ተመልሰናል። ለተወሰኑ ጊዜ ጠፋ ብለን ነበር፣ ያው ብቅ ብለናል። የሚገርም ቪዲዮ ይዘንላችሁ እንመጣለን። እስከዛው ድረስ እንግዲህ በዚህ ፈታ በሉበት። መልካም ቀን ይሁንላችሁ። ሀገራችን ሰላም ያደርግልን፣ ህዝቦቻችን ይጠብቅልን። ሁላችሁንም ባላችሁበት ሰላም ሁኑልኝ። ሁላችሁንም ወዳችኋለሁ።
Subscribe to my channel.